አሰላሙ አለይኩም ወረህመቱላሂ ወበረካቱ። አህለን ወሰህለን፣ በድጋሚ መተናል። የዛሬው ታሪካችን እስላማዊ ታሪክ ነው። በጣም የሚገርም ነው። አንድ ሰሃቢይ ነበር፣ በጣም የሚቀልድ፣ በሁሉ ነገር ውስጥ የሚቀልድ፣ በቀልድም ጊዜ ቀልድ፣ በቁም ነገርም ጊዜ ቀልድ። ሰሃቦች ተጨነቁ፣ አበዛ፣ ቀልዱ በዛ። ከዛ በኋላ ያኔ እነሱ ቁርአን በሚቀሩበት ሰዓት መጥቶ ይቀልዳል፣ ያስቃቸዋል፣ fun ያደርጋቸዋል። ዝክር በሚያደርጉበት ሰዓት ይመጣና መስጊድ ውስጥ ይገባና ይቀልዳል፣ fun ያደርጋቸዋል፣ ይስቃሉ። ሁሉም ሰሓቢ እሱን በሚያዩበት ሰዓት የእሱን ቀልድ እያስታወሱ መሳቅ ይጀምራሉ። ይሄ ቀልድ ደግሞ በዛ። ከዛ ረሱል ሰለላሁ ዐለይሂ ወሰለም ጋር ይሄዱና ያ ረሱላላህ፣ ይሄ ሰሓቢ በሁሉ ነገር ላይ ይቀልዳል። በትንሹም ይቀልዳል፣ በትልቁም ይቀልዳል። ቁርአን ስንቀራ ይቀልዳል። ደግሞ በዛ ላይ ደግሞ የሚቀልደው ቀልድ ያስቃል ብሎ ለረሱል ሰለላሁ ዐለይሂ ወሰለም ይነግራል። የሚገርማችሁ ነገር ዑመር ብን ኸጣብ ሁሉም ሰው የሚፈራ፣ ሁሉም ሰው ሐታ ሸይጣን እሱ ባለፈበት መንገድ የማያልፍ ሰሓቢ ዑመር ብን ኸጣብ እሱን ሲያየው በሱ ቀልድ ይስቃል። ከሱ ቀልድ ሊተርፍ አልቻለም ማለት። ረሱል ሰለላሁ ዐለይሂ ወሰለም በሱ ቀልድ ይስቃሉ፣ ፈገግ ይላሉ። ፈገግታ ሱና ነው። ይሄ ነገር ሲነገራቸው ለረሱል ሰለላሁ ዐለይሂ ወሰለም ይሄን ነገር ማቆም አለበት፣ እየተደጋገመ ይመጣል፣ ይሄ መልእክት ይመጣል፣ ይሄ ሰሃቢ ቀልዱ እያስጨነቀን ነው፣ እየበዛ ነው፣ ዚክር ማድረግ አልቻለም፣ ቁርአን እየቀራን አይደለም ብሎ ለረሱል ሰለላሁ ዐለይሂ ወሰለም ይነግሩታል። ለረሱል ሰለላሁ ዐለይሂ ወሰለም ይነግራሉ። ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም ምን አሉት? اتركوه فإنه يحب الله ورسوله፣ ተውት ይሄንን ሰሓቢ፣ እሱ አላህና ረሱል ሰለላሁ ዐለይሂ ወሰለም ይወዳሉ፣ ተው ይቀልድ ብሎ ተውት። ይሄ ሰሓቢ በመጀመሪያዎቹ ከሰሃቦቹ በረሱል ሰለላሁ ዐለይሂ ወሰለም ካመኑት ሰሃቦች አንደኛው ነው። በመካ ውስጥ ልክ ረሱል ሰለላሁ ዐለይሂ ወሰለም እንደተላኩ በረሱል አመነ። መካ ውስጥ በጣም ሙሽሪኮች እነሱ ላይ ጫና በሚያሳድሩበት ሰዓት ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ሰሃቦችን እነ ጃፈር ጠሯቸውና አሁን መካ ውስጥ በጣም ጭንቀት እየበዛ ነው፣ እኔ ደግሞ የምልካችሁ ቦታ አለ፣ ወደ ሀበሻ ሂዱ፣ ፈኢነሁ ሁናከ መሊኩን ላ ዩዝለሙ ዐንደሁ አሐድ። መካ ውስጥ ያለው፣ ሀበሻ ውስጥ ያለው ንጉስ የትኛውም ሰው ትልቁም፣ ሀብታሙም፣ ድሃውም፣ ባለስልጣኑም እሱ ዘንድ አይበደልም። ሁሉ ነገር እስኪስተካከል ድረስ ወደዛ ሂዱ ብሎ ሂጅራ ወደዛ እንዲያደርጉ ረሱል ሰለላሁ ዐለይሂ ወሰለም ያዟቸዋል። ከነሱ መሀል ደግሞ ይሄም ሰሃቢ ከነሱ ጋር ወደ ሀበሻ ይሄዳል። የእኛን ሀገርን ያያል፣ ይደሰታል። ዝናብ ሲዘንብ መሬቱ አረንጓዴ፣ ሁሉን ነገር ያያል። መንግስቱ ሰላም ያለው ንጉሳችን ሁሉን ነገር ያያል፣ ይደሰታል። የበለጠ ኮሜዲ ይሆናል ማለት ነው። የበለጠ ይደሰትና ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም ወደ መዲና ሂጅራ አላህ አዟቸው ባደረጉበት ሰዓት እነኚህ እነ ጃፈር ሁሉም ወደ መዲና ይመለሳሉ፣ ወደ ረሱል ሰለላሁ ዐለይሂ ወሰለም። መዲና ከደረሱ በኋላ ረሱል ሰለላሁ ዐለይሂ ወሰለም ያደረጉት ነገር ምንድን ነው? ለየአገሩ ንጉሳቶች ደብዳቤ ይልካሉ። በሚልኩበት ደብዳቤ ላይ የሚጽፉት ነገር አለ። ሚን ሙሐመድ ብኑ አብዱላሂ ረሱሉላህ፣ ከሙሐመድ ብኑ አብዱላህ ረሱል ሰለላሁ ዐለይሂ ወሰለም እመኑ፣ ሰላም ትሆናላችሁ በምድርም በአኺራም። ካላመናችሁ ደግሞ እናንተ ንጉሶች የህዝቦቻችሁን ኃጢአት እንዳለ ትሸከማችሁ በአላህ አንድነት በእኔ ሙሐመድ ነቢ ሰለላሁ ዐለይሂ ወሰለም በእኔ እመኑ ይላል፣ እኔ መልእክተኛ በመሆኔ። ይህንን ደብዳቤ ይጽፍና ለዚህኛው ሰሓቢይ ይሰጠዋል። ይሄ ሰሓቢይ ወዴት ነው የሚሄደው? ወደ ፋሪስ ነው የሚሄደው፣ ወደ ፉርሶቹ ማለት ነው። ይሄድና አንድ ወር አካባቢ ከሄደ በኋላ ወደ ፉርሶች ይደርሳል። ከዛ ወደ ቤተ መንግስት ሲሄድ ቤተ መንግስት ውስጥ የሚያዩት ሰዎች እንዳለ ያኒ እይታቸው ለሱ ጥሩ አይደለም። ያኒ የሚያዩት አይነት እይታ ለሱ ዝቅተኛ እይታ አላቸው ማለት ነው። የአላህ ባሪያ እንደሆነው አያውቁም። ከዛን ይህንን ደብዳቤ ይዤ ለፉርስ ለንጉሳችሁ ልሰጥ ነው የምፈልገው፣ ለማንም ልሰጥ አልፈልግም ይላል። ከዛ ደግሞ አንደኛው ዘበኛ እኔ ለዚህ ለንጉሱ ቅርብ የሆንኩ ሰው ነኝ፣ ለእኔ ስጠኝና እኔ አደርስለታል። No, no, no፣ እኔ የተላኩት ለሱ በእጁ እንድሰጠው ነው። ስለዚህ በእሱ ለእጁ እንድሰጠው ፈልጋለሁ ብሎ ይነግሯቸዋል። ከዛ በኋላ የፉርሱ ንጉስ እንግዳ መጥቶብናል ብሎ የተለያዩ ሰዎችን ለእሱ የሚቀርቡትን ሰዎች እንዳለ አንድ ላይ ይሰበስባል። ከሰበሰበ በኋላ ምናልባት እሱ የጠበቀው ምንድን ነው? በጣም ከባድ እንግዳ ይመጣብኛል ብሎ ነው። ከዛ በኋላ ሲያዩት እሱ ልብሱ እንኳን አቧራ በአቧራ ሆነዋል። ረዥም መንገድ ነው የሄደው። እይታቸው ናቁት ማለት ነው ይሄንን ሰሓቢ። ይሄ ሰሓቢ ገባና ይሄንን ደብዳቤ ለንጉሱ ሰጠ። ንጉሱ ደግሞ አረብኛ የሚቀራ ሰው አመጣና እንዲያተረጎምለት። ከዛ በኋላ ይሄ ሰውዬ አረብኛ የሚቀራው من محمد بن عبد الله رسول الله بسم الله الرحمن الرحيم ብሎ መቅራት ሲጀምር አቁሞ አቁሞ አለው። ያንን ደብዳቤ አምጣልኝ አለው። ያንን ደብዳቤ እንደተቀበለው ምን አደረገ? ያንን ደብዳቤ እንዳለ ብጭቅጭቅ አድርጎ እንዳለ ቀዳደደው ማለት ነው። ከዛ በኋላ አባረሩት ይሄንን ሰሃቢ። ሂድ አንተ አሉት። ሂድ አንተ ካሉት በኋላ ቆጨው። ለምን እሱን ራሱ አልገለውም? ይሄንን ደብዳቤ ያመጣልኝን ሰው መልእክተኛውን ራሱ ለምን አልገልም ብሎ አሰበና ወታደሮቹን ይልካል። ወታደሮቹን ሲልክ ይሄ ሰሃቢ በፈረሱ ሸምጥጧል። የለም አጥተውታል። ቢፈልጉት ቢፈልጉት አጡት። ተመለሱ። ከተመለሱ በኋላ እንዳጡት ነገሩት ለንጉሱ ማለት ነው። ይሄ ሰሐቢይ ደግሞ ረዥም መንገድ ከሄደ በኋላ ረሱል ጋር ደረሰና ለረሱል የተከሰተውን ነገር እንዳለ ነገረው። ደብዳቤውን እኔ በእጅ ነው የሰጠሁት፣ ግን ማንበብ እንደጀመረ ያንተን ስም እንደተነሳና አንተ የአላህ መልእክተኛ እንደሆንክ ልክ እዛ ሲደርስ የሚያነባው ሰውዬ ተቀበለውና በጫጨቀው አለ። ረሱል ሰለላሁ ዐለይሂ ወሰለም እዛው ጋር ረገሙት። መዘቀከ አላሁ ሱልጣነከ ከመ መዘቅተ ሪሳለቲ፣ የኔን መልእክት እንደቀዳደድከው ያንተን ንግስናህን አላህ ይበጫጭቀው ያጥፋው ብሎ ረገሙት። ከዛ በኋላ ይሄኛው ንጉስ የመን አካባቢ ላይ የራሱ የሆኑ ስልጣን አለው። እነዛ ስልጣኖች ምን አደረጉ? ረሱል ሰለላሁ ዐለይሂ ወሰለም ሊወስዱት ፈለጉ እና አንተ ራስህ ወደ ፉርሱ ንጉስ ሂድ ብሎ ረሱል ሰለላሁ ዐለይሂ ወሰለም እንዲመጣ ለነዚህ ባለስልጣኖች ይሄኛው የፉርሱ ንጉስ ይነግረዋል። ከዛ በኋላ እነኚህ ንጉሶች ይመጡና ረሱል ሰለላሁ ዐለይሂ ወሰለም ወስዶት ወደ ፋሪስ ሊወስዱት። ከዛ በኋላ ምን አሉት? ረሱል ሰለላሁ ዐለይሂ ወሰለም ለዚህ ባለስልጣኖች ዛሬ ከእናንተ ጋር ማውራው ነገር ስላሌለ ነገ ተመለሱ ይላቸዋል። ነገ ተመለሱ። ሲመለሱ ናና እንሂድ አሉት ረሱል ሰለላሁ ዐለይሂ ወሰለም ማለት ነው። ስለዚህ ደግሞ እናንተ ለምንድን ነው ወዴት ነው የምትወስዱኝ? የእናንተ ንጉስ የፉርሱ ንጉስ ተገሏል። የገደለው ደግሞ የራሱ ልጅ ነው ስልጣን ላይ ያለው። አሁን ወዴት ነው የምትወስዱኝ? ከዛ ሰዎቹ ደነገጡ። እውነትም ይሄ ነገር እውነት ነው ውሸት ነው የሚለውን አረጋገጡ። ካረጋገጡ በኋላ ተመልሶ አሽሀዱ አላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ ብሎ በአላህ አንድነትና በረሱል መልእክተኝነት አምኖ ወደ ሀገራቸው ተመለሱ። ህዝቦቻቸውንም እንደዛ ወደ እስልምና ጠሩ ማለት ነው። አሁን በዚህ ሁኔታ ቀጠለ። ረጅም እድሜ ሄደ። ረሱል ሰለላሁ ዐለይሂ ወሰለም ከዚህ አዱኛ ወደ አኺራ ሄዱ። በዑመር ኢብኑ ኸጣብ ረዲየላሁ አንሁ በሱ ክፍለ ዘመን ላይ ዑመር ኢብኑ ኸጣብ በየአገሩ ፉርሶችን፣ ሮሞችን፣ የተለያዩ አገራቶችን በእስልምና ይከፍታል። በሚከፍትበት ሰዓት ወታደሮችን ይልካሉ። ከሩሞች ጋር ወደ ሩሞች ይሄንን ሰሃቢ ይልካል፣ እንደ ወታደር ማለት ነው። ልክ እንደ ወታደር እንደላኩት አጋጣሚ ይሄኛው ሰሃቢ የሩሞች ወታደር እጅ ይወድቃል። በእነሱ ስር እስረኛ ይሆናል ማለት ነው። ወደ 20 የሚሆኑ የረሱል ሰለላሁ ዐለይሂ ወሰለም ሰሃቢ የሆኑት የሙስሊም ወታደሮች የሆኑት በሩሞች እጅ ስር ይወድቃሉ። ከዛ በኋላ ደግሞ ይታሰራሉ። ይሄ የሩሙ ንጉስ በጣም እነሱን መናቅ ጀመረ። ምን ማድረግ ጀመረ? እስቲ ልያቸው ምን አይነት ሰዎች ናቸው እነኛ አሁን በእኔ ስር የወደቁት ብሎ ሰሃቦችን እንዳለ ማየት ይጀምራል። ከዛ ውስጥ ደግሞ ትንሽ ያን የበሰለና physical ኡ ግብዳ የሆነና ሲታይ ደግሞ ብልህ የሚመስል አንድ ሰሃቢይ አገኘ። ይሄ ሰሃቢይ ማን ነው? አብዱላህ ኢብኑ ሁዛፈ ሰሐሚ፣ እስካሁን ድረስ ታሪኩን ስነግራችሁ የነበረው ሰው ማለት ነው። አብዱላህ ኢብኑ ሁዛፈ ሰሐሚይን ጠራው። ከጠራው በኋላ ያኒ ሊያስፈራራው ፈለገ ማለት ነው። ከሁለት አንድ ነገር ምረጥ አለው። በቃ ይመለሳል፣ ችግር የለውም ይሄ ምንም እንትን አይደለም ብሎ እሱን ከመናቅ የተነሳ ሁለት ነገር ምረጥ አለው። ወይ መሞትን ምረጥ ወይ ደግሞ ነሳራ ክርስቲያን መሆንን ምረጥ ይለዋል። አብዱላህ ኢብኑ ሁዛፈ ሰሐሚ ምንም ሳያንገራግር ሞትን መርጣለሁ ይላል። ተገረመ። አንተ እውነትህን ነው? ከምርህ ነው? አዎ ከምሬ ነው። እስልምናን ከሞት የበለጠ እመርጣለሁ። እኛ ሙስሊሞች እንደዚህ ነን። ከዛ በኋላ ተገረመና ተመለሰ። ከዛ በኋላ ወታደሮቹን ጠሩትና አሁን ነው የምናየው ብሎ እሰሩት አለ። እሰሩትና በቀስት ወርውሩት፣ ያኒ ቀስቱ እንዳይመታው ፈርቶ እስቲ እውነትን ሞትን እንደሚመርጥ እናያለን ብሎ በቀስት ያኒ በታሰረበት ቦታ ላይ ጫፍ ጫፍ ሊያስፈራሩት ይወረውሩበታል፣ ቀስቱን ማለት ነው። ከዛ እሱ ጸጥ። አሁንስ ትመለሳለህ? አልመለስም አሉት። ከዛ በኋላ አሁንም ምን አደረጉ? ቤት ውስጥ አስገቡትና ከአንዲት የምታምር የምትደንስ ያኒ እነሱ ቆንጆ ናት ብሎ የሚያስቧትን አይነት ሴት አመጡ። ካመጡ በኋላ አስገቡላት። እሷ ትደንሳለች፣ ወደዚህ ትዞራለች፣ ወደዛ ትዞራለች። እሱ በፍጹም ቀና ብሎ እንኳን ሊያያት አልቻለም። ተገረመችና እኔ ድንጋዩ ጋር ነው ያስገቡኝ ወይ ሰው ጋር ነው ያስገቡኝ ብላ ተመለሰች። ይሄ ኧረ ይሄ ሰው አይደለም ብላ ተመለሰች። አልቻሉትም። ይሄ ተናደደ። የሩሙ ንጉስ ተናደደ። እንዴት ይሄ ሰውዬ እምነቱ ይሄን ያህል ከባድ ይሆናል? እንዴት ሙስሊሞች አስባችሁታል? ሙስሊም ይቀልዳል፣ ግን በእምነቱ ላይ ምን ያህል ከባድ እንደሆነ ተረዳ። አሁንም ሌላ አማራጭ እፈልጋለሁ። ይኸውልህ አለው፣ አንተ እስልምናን ተወው፣ እስልምናን የምትተወው ከሆነ የኔን ግማሽ ስልጣን ሰጣል፣ ያኔ አንተ ግማሽ ስልጣኑን ታገኛለህ ይለዋል። አይደለም የአንተን ግማሽ ስልጣን ተውና ሙሉ ለሙሉ ብትሰጠኝ እንኳን እኔ እስልምናን አልለቅም ይለዋል። Okay እንደዛ ነው አይደለ? Okay። ከዚህ የበለጠ በጣም ይናደዳል ማለት ነው። ከዛ በኋላ ከሱ ጋር የታሰሩት ሁለት ሰሃቦች አሉ። ሁለት ሰሃቦቹን ያመጣሉ። ትልቅ ባልዲ ያመጣሉ። ዘይት ይጨምሩበታል። ዘይቱን ያፈሉታል። እስከ መጨረሻ ድረስ ትንትን እስኪል ድረስ ይፈላል። ከዛ በኋላ ሰሃቦቹን እሱን ፊት ለፊት እንዲያይ ያደርግና ሰሃቦቹን እዚህ ዘይት ውስጥ ይወረውራሉ። ዘይት ውስጥ ልክ እንደተወረወሩ ሰሃቦቹ ሰውነታቸውና አጥንታቸውና ስጋቸው እንዳለ ፍትፍት ብሎ ይለያያል። ያያል ይህንን ነገር። ከዛ በኋላ ትመለሳለህ ወይስ አትመለስም? አንተ አሁን ከእስልምና ክርስቲያን ትሆናለህ አትሆንም? በፍጹም አልሆንም አለ። ውሰዱትና ዘይት ውስጥ እሱንም ጣሉት ይላል ይሄኛው የሩሙ ንጉስ። ከዛ በኋላ ወደ ዘይት እሱን እየጎተቱ ሲሄዱ ያለቅሳል። አብደላህ ኢብን ሁዛፋ ሰሐሚ ያለቅሳል። ከዛ በኋላ ይሄ የሮሙ ንጉስ ያየዋል። ና ና ና ና ና ና፣ ተመለስ ተመለስ፣ ተውት ተውት፣ እንዳትወረውሩት። ሞትን ፈርተህ አይደለ አሁን ታዲያ ያለቀስከው? በፍጹም አለው። እኔ ሞትን ፈርቼ ሳይሆን ያለቀስኩት ምን አለበት አላህ ብዙ በጸጉሬ ልክ ነፍስ ሰጥቶኝ 1 ሚሊዮን የሚሆን ነፍስ ሰጥቶኝ በየጊዜው ነፍሴ ተመልሳ በዚሁ መንገድ ላይ በአላህ መንገድ ላይ በሞትኩኝ ብዬ ነው ያለቀስኩት ይለዋል። አልቻሉትም። ምን አይነት እምነት ነው? ምን አይነት ዲን ነው እነኚህ ሰዎች ያላቸው? እንዴት ለእምነታቸው ከህይወታቸው የበለጠ ነፍሳቸው ተደጋግማ እንድትሞት የሚፈልጉት ምን አይነት ነው ብሎ ተገረመ ሰውየው ራሱ። ከዛ በኋላ የመጨረሻ እድል አመጣለት። ይኸውልህ እኔ አሁን ህዝቦችን ሰበስባለሁ። ህዝቦች ፊት ለፊት ላይ አንተ መጥተህ የኔን ግንባር ትስመኛለህ። ያኔ አንተን ለቃለሁ። በቃ አንተ ከእምነት እንደማትመለስ እርግጠኛ ሆኛለሁ። ግንባሬን የምትስም ከሆነ በዛ ሰዓት አንተን ለቃለሁ ይለዋል። እምቢ ይለዋል አብደላህ ኢብን ሁዛፋ ሰሐሚ። እኔም ብቻ ሳይሆን ከኔ ጋር የታሰሩትን ሰሓቦች እንዳለ የምትለቃቸው ከሆነ ያኔ ግንባርህን ስማለሁ ይለዋል። እንደዛ ነው ትፈልገው? አዎ። ከዛ ደግሞ ህዝቦች ፊት ለፊት ግንባሩን ይስመዋል። ይሄ አብደላህ ኢብን ሁዛፋ ሰሐሚ፣ ይሄ ንጉስ ደግሞ ሰሃቦቹን እንዳለ ይለቃቸዋል፣ እሱንም ይለቃል። ከዛ በኋላ ወደ ዑመር ኢብን ኸጣብ ይመለሳል። ወደ ዑመር ኢብን ኸጣብ በሚመለስበት ሰዓት ታሪኩን እንዳለ ወታደሮቹ ይነግራሉ። ዑመር ኢብን ኸጣብ በሱ ታሪክ ተገረመ። ይሄ እንደዛ የሚቀልደው ሰውዬ፣ በየሄደበት የሚቀልደው ሰው ሰሓቢ፣ የረሱል ሰለላሁ ዐለይሂ ወሰለም ሰሓቢ፣ አንተን እንደዚህ የረሱል ያንተን ወዳጆች ያንተን ጓደኞች ግንባሩን ስመ ያዳንካቸው፣ ይሄ ሁሉ ደርሶብህ የታገስከው ብሎ የወላቸው حق على كل مسلم أن يقبل رأس عبد الله بن حذافة السهمي አለ። የመጀመሪያው ደግሞ እኔ ነኝ። ሁላችሁም እያንዳንዳችሁ እሱ ልክ እናንተን ሰላም እንዳወጣችሁ የዛ የካፊርን ግንባር ስሙ፣ እናንተ ደግሞ የእሱን ግንባር ልትስሙት ይገባል ብሎ ዑመር ብን ኸጣብ ለመጀመሪያ እኔ ነኝ ተነስቼ የምስመው ብሎ ሄዶ ግንባሩን ስሞት እንደዛ ክብር አደረጉለት ማለት ነው። አስባችሁታል? እኛ ሙስሊሞች አዎ እንቀልዳለን፣ እንስቃለን፣ ፈገግ እንላለን። ምክንያቱም ዱንያም አላህ ስብሓነሁ ወተዓላ ለእኛ ናት፣ አኺራም የኛ ናት። ያኒ አትደሰት የሚል ሰው የለም። ግን የሚደሰት ሰው ላይ የሚቀልድ ሰው ሁላ እምነቱ ልክ አይደለም፣ እምነቱ ውስጥ ችግር ስላለ ነው ብለህ ማሰብ የለብህ። እኔ በጣም ቀልድ የምወድና ያኒ fun ሰውን ማድረግ የምፈልግ አይነት ሰው ነኝ። የሰው ልብ ውስጥ ደስታን መፍጠር የምፈልግ ሰው አይነት ሰው ነኝ። ይሄ ማለት ደግሞ እኔ እምነቴ ደካማ ነው እንደዛ ነው ምናምን ማለት አይደለም። እኛ ሙስሊሞች በእምነት ሲመጡብን ህይወታችን እንኳን አሳልፈን ከመስጠት ወደኋላ አንልም። ይሄ የትኛውም አማኝ እዚህ ምድር ላይ ብትጠይቅ ሙስሊሞች በእምነታቸው ቀልድ አያውቁም የሚባል አለ። አላህ በዚሁ ነገር ላይ ያቆየን። ወላሂ ይሄ ታሪክ በጣም የገረመኝ ታሪክ ነው። ለዛ ነው ያካፈልኳችሁ። እናንተም share፣ like በማድረግ ለሌሎቹ ለማድረስ ሞክሩላችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።